ሰላም እንዴት ናችሁ? ያላችሁበት ሁሉ ነገር ሰላም ነው። አሸናን አሸና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ like ና subscribe እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣ ነው። ሰሞኑን እንግዲህ በደረቅ እንጨት ሲቆጠቀጡ የነበሩት አባት ናቸው። በየማህበራዊ ሚዲያ መነጋገሪያ ሆነዋል። እኛ አባት እንግዲህ ለምን መጣ እኛ አገር፣ ምን ልትሰራ መጣ፣ ከየት መጣ ሲሉት ከጎጃም አለ። ምን አባ ልትሰራ መጣ ከጎጃም? ጎጃም እንጀራ የለም አለ። እንጀራ ፈልጌ ነው የመጣው፣ ስራ ፍለጋ እንጀራ ፍለጋ ነው የመጣ ሲል ጎጃም እንጀራ የለም አለ። እሱማ የጎጃም እንጀራማ አገሩን ሁሉ አጥለቅልቆ ሁላችንም አበሻን በህይወት ያቆመ እንጀራ መስለኝ። የጎጃም እንጀራ ከየት እየመጡ ይመስላችኋል? ከኬንያ እየመጣ ነው የሚመስላቸው? ከቡርኪና ፋሶ ነው የሚመጣ የሚመስላቸው? ከደብረ ማርቆስ እስከ ባህር ዳር እስከ ድረስ ያለ የጎጃም መሬት በሙሉ ጤፍ ብቻ ነው የኔ ጌታ። ጎጃም አንድ ዓመት ግጭትና ጦርነት ውስጥ ቢገባ መስለኝ የ8,000 ብር ጤፍ አስራ ምናምን ሺህ ገብተ 13 14 ሺህ ብር ገብተ እርፍ ያል ነው። የጎጃም ልክ እንደ ትግራይ 2 ዓመት 3 ዓመት በጎጃም እኮ ግጭቱ ቢቀጥል እኮ በረሃብ ነው የምናልቀው። አታውቁም እንዴ? ጎጃም እንጀራ የለም እና ከቡርኪና ፋሶ እየመጣ ነው የምትበላ እና ከኮትዲቫር እየመጣ ነው የምትበላ እንጀራ ከየት እየመጣ ይመስላል? ጎጃምማ እንኳን እንጀራ አይደለም ማርና ወተቱን በሽ ነው። አታውቁም እንዴ ጎጃም? እስቲ ሂድና እንደ ዞር ብለህ እይ እስቲ። አቡነ አረጋዊ ነው የምላችሁ። የጎጃም እንጀራ የጎጃም ጤፍ ክምር እንኳን የሰው ልጅ ቀርቶ አውሬ በልተው የሚጨርሰው እሳት አቃጥሎ የሚጨርሰው አይመስልም። አላየህም እንዴ? በአጣዬ ሸኔ አቃጥሎ አቃጥሎ አላልቅ ያለው የጤፍ ክምር ስንት ዙር እንዳቃጠለ ብታይ፣ አላልቅ ያለው ብታይ፣ ተቋጥለ ራስህ ማለት ነው። ግን ፍቅር ስለሌለን፣ አውሬነት ስላለን፣ ዘረኞች ስለሆነን፣ ኃጢአተኞች ስለሆነን ያ ሁሉ እህል ቢመረትም በረከት የለም። አየህ፣ ከረሃብ አንወጣም። እንዴ እኔ ምልህ ከጎጃም ምን ልትሰራ መጣች እያላችሁ ሰውን የምትቀጠቅጡ ሰዎች ዲቪ ደርሳችሁ አሜሪካ ስትሄዱ ምን ልትሰሩ ነው አሜሪካ የምትሄዱት? ማን ስለናችን አሜሪካ የምትሄዱት? አንተ ወንድምህን አንተ ከጎጃም መጣል ብለህ ቀጥቅጦ የምታባረር ከሆነ ከነ ጂጂ ኪያ ጀምሮ አሜሪካ ላይ እነ ይሄ ማነው ዳልቻ ነው ጉልቻ የሚሉት ሰውዬ ምን ልትሰሩ ነው ሰው አገር የምትኖሩት? ልክ ሰውዬ እንደቆጠቀጣች ከአሜሪካ አናት አናታችሁ እንደ እባብ እየተቆጠቀጣችሁ ከጀርመን ብትባረሩ ምን ልትሉ ነው? እነ ዳልቻ ፈረንጅ አገር ሂደው ምን እንትን እንደ ባሪያ ሽንት ቤት አጥበው እንጀራ የሚበሉት ኦሮሚያ እንጀራ ስለሌለ ነው እንዴ? ሞልቷል። ችግር የለም። እነ ጂጂ ኪያ አሜሪካ፣ ጀርመን አገር፣ አውሮፓ አገር የሚንኮራተትት ኦሮሚያ እንጀራ ስለሌለን እንዴ? አይደለም። በቃ ሁሉ ጎጃሜ ሀብታም አይደለም። መዓት ምስኪኖች አሉ። ሁሉ ኦሮሞ ሀብታም አይደለም። ሁሉ ጎንደሬ ሀብታም አይደለም። ሁሉ ለዚህ ለትግራዋይ ሀብታም አይደለም። አሉ። በእርግጥ አሁን አገሪቱ ላይ ያሉ የናጠጡ ሀብታሞች በሙሉ ጎጃሞች ናቸው። ሞልቶ ተርፎ ገንዘቡ ማለት ነው። ከነ በላይነህ ክንዴ ከነ ወርቅአይተነ ጀምሮ ምን ያህል ባለጸጋ ጎጃሜዎች እንዳለት አንተ ታውቃለህ፣ እኛም እናውቃለን። ለሚሊዮኖች ምጽዋት የሚተርፉ ጎጃሜዎች አሉ። ለሚሊዮኖች እንደዚህ እችን ብላ አስተ እያለው ሚሊዮን ማስተዳደር የሚችሉ ጎጃሜዎች አሉ። ያ ማለት ሁሉም ጎጃሜ የናጠጡ ሀብታም ነው ማለት አይደለም። አብዛኛው ኢትዮጵያዊ ከመቶ 80 70% የሚሆነው ድሃ ነው፣ የድሃ ድሃ ነው። ስለዚህ ከዛ ውስጥ ሁላችንም ትግራዋይ ሳይል፣ አማራ ሳይል፣ ኦሮሞ ሳይል፣ ሶማሌ ሳይል፣ አፋር ሳይል ሁላችንም በድህነት አይደለም ጎጃም መሄድ አይደለም ወደ ባህር ዳር፣ ወደ አምቦ፣ ወደ ሌላ ቦታ መሄድ አይደለም ሳውዲ ድረስ ተንከራተትን እኮ። ሳዑዲ ድረስ እኮ ተንከራተትን እኮ፣ እስከ ዱባይ እስከ ኳታር ባህር የበላው በልተት። ሰሞኑን ያየው ፒንጎ ምን ኦሮሚያ ምድር ላይ የሚበላ ጠፍቶ ነው? ፒንጎ ሰሞኑን የሰው ስጋ በልቶ አውሮፓ የገባው አገሩ እንጀራ ስለሌለ ነው? አይደለም፣ የተሻለ እንጀራ ፍለጋ ነው። እሺ፣ የተሻለ እንጀራ ፍለጋ ነው። የተሻለ ኑሮ ፈልጎ ነው። ሁሉ ሰው በአገሩ ሀብታም አይሆንም። ሁሉም ሰው በአገሩ ድሃ አይሆንም። እና ነገሮችን በአግባብ ብናደርጉ የምንናገረው ነገር ከኛ የተሻለ አይምሮና ማገናዘብ የሚችል ሕሊና ያለ ሰው አለ እና ትፋታችን በልኩ ብናደርገው ብሎ ማሰብ ጥሩ ነው። ይታዘበናል እኮ ሰው፣ ጆሮ ያለ አይን ያለው ሰው እኮ ዙሪያችን አለ እኮ። ሕሊና ያለው ሰው እኮ ዙሪያችን አለ። ይታዘበናል እንበል እስቲ አንድ ላይ አንድ ላይ መዓት ጎንደር እኮ አውሮፓ አሜሪካ ይኖራል። ለምን ጎንደር ጠፍተን አይደለም። ነገር ግን እንደምታውቁት በእርግጥ ጎንደሬስ ከሁመራ እስከ መተማ፣ ከመተማ እስከ ወልቃይት፣ ከወልቃይት ያለው መሬቱ በሙሉ አገር አገር የሚያህል መሬት ተነጥቆ ተገርፎ ተባሮ ተሰዶ ነው። ቢሆንም ግን የትም ቦታ በአማራ ክልልም በኦሮሚያ ክልልም በሶማሌም በአፋርም ችግር አለ። ህዝባችን እየተሰደደ እንኳን ከሀገር ውስጥ አይደለም ባህር እየበላው እኮ ነው። አሳ እየበላው እኮ ነው። ሬሳው እኮ እናት አባት ሳያገኝ እኮ እየተንኮራተተ ነው። ስለዚህ ሁላችንም እጣ ክፍላችን ወዳለ እንጀራ ፍለጋ እንደክማለን እና አንድን ሰው በዚህ ደረጃ ውርጅብኝ ዱላ አባቱ ናቸው ሽማግሌ ነው እንደ አንድ ሰው አይበቃም። አንዱ በጥፊ፣ አንዱ በካልቸው፣ አንዱ በቦክስ፣ አንዱ በዱላ ነውር አይደለም እንዴ? ነውር አይደለም እንዴ? ጨዋውን ኦሮሞ ህዝብ ለምን ታሰድባላችሁ? በእናንተ ምክንያት አንዳንዱ ዝቅዝቆ ይሰቅላል። አንዳንዱ ሸኔ ደግሞ በጫካ ህፃናት እያረደ ይፖስታል። የሰው ልጅ ሬሳ እያጓደመ ማለት ነው። ለምን ከማንም ጋር በህብረት በፍቅር በአንድነት ሲኖር የነበረውን ህዝብ ለምንድነው ከሌላ ህዝብ ጋር ለማነካካት የምትፈልጉ? ይህንንም ኦሮሞ ስለሆነ ነው የተናገርከው በለው። እኔ እኮ ትናንትና እኮ በቃኝ በቃኝ አልክኝ እኮ እንትና አባ ዶላር፣ እሱ ማታ እንነጋገርበታለን። አባ ዶላርን የተናገርከው ኦሮሞ ስለሆነ ነው አለ። እኔ ምን አደረግኩ? ቆይ እሱን ማታ እናወራለን። አሁን የሀሳብ መደራረብ ይሆናል። እዚህ የዶላር ጉዳይ ገና የምናኝከው ጉዳይ ይሆናል። እሱ እንዳለ ሆኖ ግን እባካቸው በሃይማኖታቸው በምታመልክ አምላክ እንለምናችኋለን። አማራውም ኦሮሞውም ትግራዋይም አሜሪካ ተሰዶ እየኖረ ነው። የእሱ መሄድ አልበቃ መብቱ ተከብሮ እናቴ፣ አባቴ፣ ሚስቴ፣ አጎቴ፣ የአጎቴ ልጅ፣ የአጎቴ አክስት፣ የአጎቴ ውሽማ እየተባለ ሁሉ እየተሰደ ነው። እና በገንዘብ አገራችሁ ሰውን ባሪያ ለማድረግ የምትፈልጉ አንዳንድ ግለሰቦች ማህበረሰባችሁን አትወክሉም። ኦሮሞ ህዝብ ጨዋ ህዝብ ነው። ይሄ ለሚዲያ ፍጆታ ሳይሆን አብረን ስለምንኖር፣ ተዋልደን ተጋብተን ተዛምደን ስለምንኖር ይህንን በጨዋነት ይሄ የተከበረ ህዝብ በአንዳንድ ጋጠወጦችና ውርጋጦች ምክንያት ከሌላ ህዝብ ጋር ለማነካካት ለማጋጨት የምትሞክሩ፣ ህዝቡን እንደ ክፉ እንደ መጥፎ አድራጊ እንዲታይ የምትሞክረው የምትንደፋደፉ ሰዎች ጋጠወጦች በልክ ሆነው እኔ ራሴ የኦሮሞ ህዝብ ስለምንድን ነው እንደዚህ አይነት ነገር ነው የማይቃወመው? ለምንድን ነው በህግ እንዲጠየቁ የማታደርጉት እኮ ነው። አሁን ዳልቻ እናት እንዲቱን የእናት እንትን እንትን ብለ እንትን ብለ የአባት እንትን የእናት የሚስት የእህት እንትን እንትን እንደዚህ አድርጌ ስል ይሰቆጥጣል። በእውነቴ ነው የምለው ይሰቆጥጣል። በሱ ቦታ ሆነ በሱ ብሔር በሱ ማንነት ከመጠራት በሚሰደበው መጠራት ይሻላል እኮ። እውነቴ ነው የምልህ ይሰቆጥጣል። የኔ ወንድም ወጥቶ የሆነ ነውር ነገር ቢያደርግ ነውር ከተደረገበት ሰው በላይ እኔ አልሰቆጥጠኝም እንዴ? ይሰቆጥጠኛል እኮ። የኔ እህት ጸያፍ ቦታ ላይ ብትገኝ እኔን አይሰቆጥጠኝም? ይሰቆጥጠኛል እኮ። እና ይሄ ነገር በጣም መጥፎ ነገር ነው። ተደጋግመዋል። በሚዲያ እየወጡ ያለ ስድቦች፣ ዱላዎች፣ ግድያዎች፣ እንደዚህ አይነት ነገር ህዝብን ከህዝብ የሚያጋጨው በእርግጥ የሸኔ የከተማ ክንፎች ሊሆን ይችላል። ክንፋቸው ይሰበርና፣ ክንፋቸው ይሰበርና ነገ ተለያይተን መለያየት የማንችለው ህዝብ ጋር ወደድንም ጠላንም በግድ አብረን መኖር የሚገባው ህዝብ እንዲቀያየም፣ በልቡ ቂም እንዲይዝ፣ በደል እንዲይዝ፣ ኩርፊያ እንዲይዝ የምታደርጉ ሰዎች፣ የተረገማችሁ ሰዎች ከድርጊታችሁ ተቆጠቡ። ወደድንም ጠላንም በአንድነት በህብረት በጋራ በህብረት መኖር ግድ የሚልበት ሰዓት ደርሰናል። እና እባካችሁ ነገሮችን በልኩ አድርጉት፣ በለከቱ አድርጉት፣ በለከቱ አድርጉት፣ በአግባቡ አድርጉት፣ በመጠን አድርጉት። መተዛዘብ ውስጥ እንዳንገባ፣ መተፋፈር ውስጥ እንዳንገባ፣ ቁሌት ውስጥ እንዳንገባ ብትጠነቀቁ መልካም ነው። እና እውነቱ ለመናገር እኛ በሰው አገር መብታችን ተከብሮ እንዲኖር እንፈልጋለን። በገዛ አገራችን ግን ወንድሞቻችን እንዲኖሩ አለመፍቀዳችን በጣም አስቸጋሪ ነው፣ በጣም አደገኛ ነገር ነው። ከዚህ ድርጊታችን መቆጠብ መጠንቀቅ ይኖርብናል የሚል ሀሳብ አስባለሁ። እና እንዲህ አይነት ነገር ደግሞ አሁን በተለይ በ21ኛው መቶ ክፍለ ዘመን ባለጌ ጊዜ ነው፣ መጥፎ ጊዜ ነው። በደልህን እንዳትረሳ እንኳን ቂምህን እንዳትረሳ የተበደልከው በደል በቪዲዮ ማስረጃ በድምፅ ተቀርጾ በቪዲዮ ምስል ተቀርጾ በፎቶ ተደግፎ ይቀመጣል። አላደረግኩም ብለህ እንዳትከራከር እንኳን አትችልም፣ አትችልም። እና ይሄ ነገር በልኩ ብታደርገው ጥሩ ነው የሚል ሀሳብ አስባለሁ። ይሄ ሀሳብ ነው። ሀሳብ ሲመቻችሁ ቤተሰቦች like አድርጉ፣ ካልተመቻችሁ unsubscribe ታደርጋላችሁ። መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace። Comment መስጠቱ ግን እንዳትረሱ። ሀሳብ አስተያየቶቻችሁን አስቀምጡ። እወዳችኋለሁ። Peace።